ግን ለሀገር የሰሩት ግን እስከ ለሀገር ያላቸው ፍቅር እስከ የለው እውነት ለመናገር ያው ሁሉ የሚጽፉትም ለነገው ትውልድ ይጠቅማል ብለው እንጂ ምዕራባውያንን ተንኮል አልረዳቸው ብለው አይደለም። ሲያቅታቸው ከህመማቸው ጽናት አንጻር አብሯቸው የነበረው ልጅ እያስነበቡ አልጋቸው ላይ እንዲቆጭ ብለው ያዳምጡ ነበር። ይሄ ምን ያክል ለእውቀት የነበራቸውን ጥማት እስላምም ይሁን ኦርቶዶክስ ካቶሊክም ይሁን ፕሮቴስታንትም ይሁን ለኢትዮጵያ ከሞተ ለእኔ ኢትዮጵያዊነቱ አንድ ያድርገናል፣ ያስተሳስረናል። የምንቀበረው አንድ መሬት ላይ ነው። ለምሳሌ ሐዲስ ዓለማየሁ እውነት ነው ቤተ ክህነት ተምረዋል። በጣም አስባጥረው ተምረዋል። በደንብ ቤተ ክህነቱን በጣም ነው የሚተቹት። መጨረሻ ላይ ግን የሚወዷትን ገጸ ባህሪ ወስደው ለቤተ ክርስቲያን መስጠት ብቻ አይደለም እንድትመነኩስ ያደርጉታል። የእኛ ምሁር የምትለው አገር በቀል ላለ ሰው ከሚያደንቀው ይልስ ከካቶሊክ ጋር ወይ ከፕሮቴስታንት ጋር ወይ ከምናምን ጋር ለተነካካው ነው ሲያራግብ የሚውለው። ከህሩይ በላይ 4 PhD የሚያሰራ ስራ የሰሩትን መምህር ኤስድሮስን አያወራም።
ለምንድን ነው ግን መሰረታዊ ምክንያቱ?
እነዚያኞች ሚዲያ ያላቸው ፕሮፓጋንዳ ይሰራሉ በደንብ። ከሼክስፒርና ከቪክቶር ሁጎ ማን ነው የሚበልጠው? ለእኔ አሁን ቪክቶር ሁጎ ይበልጥብኛል፣ ወይም ሌሎች የሚበልጡ አሉ። እንግሊዞች ግን ያላቸውን ጥቂት ነገር ያስጮሁታል እንደ ግዝ። ሳይንቲስት አሁን በምን ይጸድቃል አለ አንድ ጓደኛችን ሲያወራቸው፣ ሳይንቲስት በምን እንደሚኮነን ንገረኝ አሉት። ሳይንቲስት እኮ ዓለም መፍትሄ የሚያገኙበትን ነው ሲሰራ የሚውለው፣ የሚያበላሽበት እኮ ፖለቲከኛ ነው አሉ። በኢትዮጵያ ስነ ጽሁፍ የባህል ግጭት የጀመሩት ህሩይ ናቸው። ከዚያ ቀጥሎ ነው እና ሐዲስ ዓለማየሁ የሚወጡት።
ግን የባህል ግጭት ነው ማለት ይቻላል። አሁን ለምሳሌ የትኛው
አዲስ ዓለም ምንድን ነው?
አዲስ ዓለም የባህል ግጭት ነው ማለት ይቻላል።
አዲስ ዓለም እንዴ
መጽሐፉ የሚለውን አይደለም ወይ? ምን የተለየ ነገር አመጡ?
ይኸውልህ አዲስ ዓለም እኮ የባህል ግጭት ሲልህ ገጸ ባህሪው እኮ ነው የሚጋጨው። የገጸ ባህሪው ለምን ነው የሚጋጨው? ለምሳሌ ባህል እንኳን አንለውም፣ ስርዓተ ቤተክርስቲያን ላይ ነው የሚጋጨው። ይኸውልህ ስርዓተ ቤተክርስቲያን የኢትዮጵያ ቤተክርስቲያን 2000 ዘመን ይዛው የኖረችውን ነው። እንዲህ አይነቱን ነገር ዝም ብለህ አንድ ቀን ሄደህ እንትን ስትለው ግጭት ነው።
አይ ግን አንድ ክርስቲያን የምትፈጽመውን ስርዓት አስወግዱ የሚል እኮ አይደለም።
አይደለም። ቆይ ያው እሱ አሁን
ማለት አሁን ምንድን ነው አወቀ የሚለው ገጸ ባህሪን ካነሳ ነው እምሬ ሳባጋዲስ አሉ። ስለዚህ ካህናቱ ይሰክራሉ፣ በተስካር ስም የሚመጣውን መጠጥ እየጠጡ ማለት ነው። ስለዚህ አወቀ እያለ ያለው ይህን ስካራችሁን አቆሙ ነው እያለ ያለው። የሚበላ የሚጠጣውን ለምስኪኖች ይሰጥ፣ ለእናንተ ለጤናችሁም ለምናችሁም ስለማይጠቅማችሁና ጉዳት ስላለው ተስካሩ ይቅር አይደለም እያለ ያለው አወቀ። በገንዘብ ወይም በሆነ ነገር በአይነት ይቀየርላችሁ አላቸው። ስለዚህ መጨረሻ ላይም እኮ የተስማሙት ምንድን ነው እንዴ አወቀ የሚለው ራሱ መጽሐፍ ላይ ያለ አይደለም ወይ? አትስከሩ የሚል ለምእመናን እንደውም ምሳሌ ሁኑ የሚል እኮ አለ ነው ብለው አጠቃላይ ያወቀን ሀሳብ ሰምተው ጉባኤ ተደርጎ መምህረ ሰባጋዲስም አምነውበት ያ ሲከራከሩበት የነበሩን ሀሳብ እንትን ያደረጉት ማለት ነው የተውት። ሳለም እኔ በዛ መንገድ ነው የምረዳው ማለት ነው።
ፕሮቴስታንትም ሆነ ሌላ አካል ሲመጣ ቤተክርስቲያኗ ነው የሚመጡት። ዝክርን ለማስታወስ ሲፈልጉ መረጋር ካህናቶች ይሰክራሉ ነው የሚለው። ይሄ እንዲያ ነው የሚሉህ። ባይሰክርስ እውነት ዝም ይሉሃል ወይ ነው ጥያቄው። ሁለተኛ መሆን ያለበት አትስከር ብላችሁ አስተምሩ ምናምን። ዝክር እኮ እህል ውሃ ማምጣቱን አስበው ውስጥ እህል ውሃ የምታመጣ ዝክሩ እውነት ነው። ካህናት ይሰክራሉ። ይሰክራሉ ማለት ሁለት ሰው ሰከረ ማለት እኮ ካህናት ሁሉ ሰከሩ ማለት አይደለም። እዚያ ግን ሲመጣ ምንድን ነው መሰለህ ዝክር ሲመጣ ቤተክርስቲያን ወይ ምናምን ማት የኔ ቢጤዎች ሁሉ ነው የሚዘከሩበት። እዚያ የጽድቅ ስራ ሁሉ ነው የሚሰሩበት። እሱን ሁሉ ነው የሚያስቆምብህ።
እሱን ግን ባወቀ እንትን ላይ አዲስ ዓለም ላይ እንትን አይልም እኮ ይሰጥ ይላል።
ቆይ አይደለም አዲስ ዓለም ላይ ይሰጥ የሚለው ምንድን ነው? በብር እንትን ተብሎ ይሰጣቸዋል
ለካህናቱ ማለት ነው። ለምስኪኖቹ ደግሞ የሚበላው የሚጠጣው የሚመጣው ግን ለምስኪኖች ተከፋፍሎ ይሰጥ የሚል አስተያየት አለ። በነገራችን ላይ ለምን መሰለህ እኔ ተስካር ይቅር የሚል እንዳልሆነ ማለት ነው። አሁን በልብ ወለድ መልኩ አዲስ ዓለም ላይ እናየዋለን አደለ? የአፄ ኃይለሥላሴ ሕይወቴና የኢትዮጵያ እርምጃ የሚለው መጽሐፍ ላይ ይኸው ልብ ወለድ ሳይሆን ቃል በቃል ስለ ቤተ ክህነቱ ለውጥ ተብሎ ማለት የተገለጸው አለ። ገጽ 136 2014 ዓ.ም የታተመው ላይ።
ምን ይላል? በ1965 ዓ.ም. ለንባብ የበቃው ሕይወቴና የኢትዮጵያ እርምጃ በተሰኘ መጽሐፍ ላይ የብላቴን ጌታ ኅሩይ ወልደ ሥላሴ ሀሳብ ነው የምንለውን ለምሳሌ ልጥቀስ ብያለሁ። ማለት እኔ ይሄ ሕይወቴና የኢትዮጵያ እርምጃ አፄ ኃይለ ሥላሴ ናቸው አጠቃላይ የጻፉት የሚል እንትን የለኝም። እነ ብላቴንም እነ ተክለ ጻድቅም ሊሳተፉበት ይችላሉ ጽሁፍ ላይ። ግን ከአዲስ ዓለም ጋር ተመሳሳይ የሆነውን ሀሳብ በሕይወቴና በኢትዮጵያ እርምጃ ላይ ላንሳና ምንድን ነው የሚለው? የቤተ ክህነት ስራ እየተሻሻለና እየታደሰ እንዲሄድ ስለማሰባችንና ስለመጀመራችን በሚል ርዕስ ነው ስር የሚከተሉን ሀሳብ እናገኝ። በቀድሞ ዘመን ሰው ሲሞት ቤተ ዘመዱ ተስካር እያሉ ጠላና ጠጅ ሌላም የሚያሰክር ነገር እየደገሱ ካህናቱን ወደ ሟቹ ቤት እየጠሩ ከልክ ያለፈ መብልና መጠጥ እየሰጡ ከትእዛዝ እንዲወጡ ያደርጓቸው ነበር። አሁን ግን ይህ የመሰለው አደራረግ ለአዲሱ የስልጣኔ ዘመን የማይስማማና በቅዱሳት መጻሕፍትም የተከለከለ መሆኑ ስለተረዳ ነው። ተስካር በሚያሰክር መጠጥና ከልክ ባለፈ መብል መሆኑ ቀርቶ ዘመዱ የሞተበት ሰው ሁሉ ፍታቱን እያስፈታ እንደ አቅሙ ለካህናቱ የፍታት ገንዘብ እንዲሰጥ፣ ለነዳያን ግን የመብልና የመጠጥ ድግስ እየደገሰ በመጠን ቢያበላና ቢያጠጣ እንዳይከለከል ጳጳሳትና መምህራኑም ይህንኑ እንዲሰብኩ አደረግን። ለሕዝቡ አርአያና ምሳሌ ለመሆን ስንል ልጃችን ልዕልት ዘነበ ወርቅ በሞተች ጊዜ ስለ ፍታቱ ለየአድባራቱና ለየገዳማቱ የገንዘብ ስጦታ እያካፈልን ሰጥተናል። ብዙ ሰዎችም እንደዚሁ ማድረግ ጀምረዋል ይላል። አሁን ከብላቴን ጌታ አዲስ ዓለም ጋር ይህንን ሕይወቴና የኢትዮጵያ እርምጃ ላይ ያለውን ነገር ብናነጻጽረው ተመሳሳይ ነው በአብዛኛው ማለት ነው። ይሄኛው ገጸ ባህሪ ተፈጥሮለት አወቀና መምህር የሰባጋዲስ ገጸ ባህሪ ተፈጥሮለት ነው ሀሳቡን እንትን የሚሉት ማለት ነው። እኔ አሁን ብዙ ጊዜ ፕሮቴስታንት የሆኑ ሰዎች ይህንን አዲስ ዓለምን ይወስዱና ተስካሪ ይቅር የተባለ አድርገው ያቀርቡታል። ተስካሪ ይቅር እኔ አዲስ ዓለም አይልም። ይሄም የሕይወቴና የኢትዮጵያ እርምጃም ተስካሪ ይቅር አይልም። ተስካርን እንደ ማለት የቤተክርስቲያኗ ትምህርት ይወገድ የሚልም አስተሳሰብም የለውም። እንትን ላይ ማህበራዊ ሂስ ነው የልብ ወለዱ ማለት ነው። ግን መስተካከል ያለብን ያው ስነ ጽሁፍ ይነግረን የለ እንደዛ ነው ብዬ ነው እንትን የምለው የምወስደው ማለት ነው።
እውነት ነው። ይህንን ስራዬ ብለን ስናጠናው አዲስ ዓለምን ወይም ስራዬ ብለን እሱ ላይ ብቻ መነጋገር ሲኖርብን ያንን ልናደርግ እንችላለን። ግን ከነባር ነገር ላይ ሄደህ ደርሰህ ስትነካ ግጭት ነው እየተላተምክ ያለው። እውነት ምንም ማህበራዊ ሂስም በለው ምናምንም በለው እየተላተምክ ነው ያለው። ያንን ነው ማለት ፈልገው። እውነት ነው። መጀመሪያ ላይ ለዚህ እኮ ነው ዶክተር ፈቃደ አንዴ ሲያስተምረን ምንድን ይል ነበር? ሻሸመኔ አካባቢ የተፈጸመ ነው። መሽናሮች በቀጥታ ሄዱና የአካባቢ ሰው ይቀበርበት የነበረው ቦታ ላይ ሳያጣሩ ምንጭ አለ ብለው እዚያ ላይ ውሃ ቆፈሩና ጠጣ ቢሉት የአካባቢውን ሰው ሰሜን ሸዋን ፈጽሞታል። አልጠጣም አለ። አልጠጣም፣ ተገትሮ ቀረ። ሲዳ ነው ብሩ ያሰራው እንትኑ መሆኑ ያሰራው። ሲያጣሩት ለምንድን ነው ሲባል የዘመዶቻችንን አጽም ነው የምንጠጣ። ስለዚህ የሆነ ነገር ስታደርግ መጀመሪያ ማሳመን ነው የሚቀድመው። ማሳመን ድርጊቱ እንኳ ቢሆን ማሳመን። ስታሳምን እኮ ያውም ሐዋርያ ስትሆን ማለት ነው። ስታሳምን ሁሉም አይቀበልህም። ግን እንደ ክርስቲያን ሆነ ስታየው ደግሞ ዛሬም ታሳምናለህ፣ ነገም ታሳምናለህ። ከዚያ 100 ደጋፊ 100 ተቃራኒ ካለ ከ100 80፣ 70፣ 65 ምናምን እና እንዲህ እያደረገ ነው መቀጠል የነበረበት። ያም ሆኖ ግጭት ይቀራል እያልኩ አይደለም። እና እንዲህ ነው። አሁን ሁለተኛው ላይ ስትመጣ ብርሃኔና ጽዮን ሞገሳ ጋብቻ ላይ
እሱን እኔ እስማማለሁ።
እሱ ከፍተኛ ግጭት ነው።
ጓጽባ ላይም ያለው የጋብቻና ድንግልና ሕይወት ላይ
ጓጽባ መሰረታዊ ጽሁፍ ነው።
መሰረታዊ ጽሁፍ ነው። ያንን በልብ ወለድ መልኩ በጽዮን ሞገሳ በኩል አመጡት ማለት ነው። ተመሳሳይ ነው ሀሳቡ። የጽዮን ሞገሳ ላይም እኮ በልብ ወለድ መልኩ ባቀረቡት አሁን ደብረ ሊባኖስ ሄዳ ከዛ የምንኩስና ሕይወትን በፍጹም ብላ ቃል በቃል ነው እንደውም የሚያነሱት እሳቸው ማለት ነው የሚገልጹት። ከዛ ጋብቻ የተሻለ ሕይወት እንደሆነ የሚገልጹበት ነው። ጓጽባም ቃል በቃል ደግሞ ያንኑ እኮ ነው የሚገልጿት ማለት ነው። እሱ አሁን እኔ እንትን ነው ግልጽ ከኦርቶዶክስ ቤተክርስቲያን የድንግልና ሕይወት ትምህርትና የጋብቻ ሕይወት ትምህርት ጋር ተቃራኒ የሆነ ነገር ነው።
ይሄ እኮ ስታየው ምን መሰልህ፣ የኛ አሁን የኛ ዘመን ትውልድ የሚያደርገውን ስራ ነው የሚሰሩ ማለት ትችላለህ። በዚህ አይነት አንጻር ህሩይ፣ ሐዲስ ዓለማየሁ፣ ማነው ዳኛቸው ወርቁ ተመሳሳይ ይሆኑብኛል።
ዳኛቸው ወርቁ እንዴት?
ለምን መሰለህ? ህሩይ ጽዮኔን ለማያምኑበት ገዳም ነው አሳልፈው የሚሰጧት። ምን ፈልገው? ትምህርት።
ትምህርት ብቻ ነው።
ትምህርት ብቻ፣ ትምህርት ብቻ። ከጣልከው እንደኛ በሀገራችን በባህላችን እንደሚባለው ሲጠሉ እስከ ማሩ ሲወዱ እስከ ንፍጡ ነው መባል። ያን ነው መተጋር የነበረባቸው። ለምሳሌ አዲስ አለማየሁ እውነት ነው ቤተ ክህነት ተምረዋል። በጣም አስባጥረው ተምረዋል በደንብ። ቤተ ክህነቱን በጣም ነው የሚተቹት። መጨረሻ ላይ ግን የሚወዷትን ገጸ ባህሪ ወስደው ለቤተ ክርስቲያን መስጠት ብቻ አይደለም፣ እንድትመነኩስ ያደርጉታል። አባ ተክለ ሃይማኖት የሚባለውን የዲማውን ለሚያብጠረጥሩበት መንፈሳዊ ሕይወት ነው እኮ እንድትሄድ እሷ እንድትሄድበት የሚያደርጓት።
ግን ሁለቱም እኮ የተቅበዘበዘ ሕይወት ነው ያላቸው።
አዎ፣ ግን መጨረሻ ላይ ተረጋግተህ ነው ትኖረው። አባ ተክለ ሃይማኖት አምኖበት የመነኮሰ ነው የዲማው። ችኛዋ ግን አማራጯን ስታጣ ስትነጠቅ በሞት ነው የምትገባበት። በሞት ተነጠቀችም በለው ዞሮ ዞሮ ልቦለድ
ለትርጉም ተጋላጭ።
ልቦለድ እኮ ሐዲስ አለማየሁም በለው፣ ህሩይም በለው፣ ብርሃኑ ዘሪሁንም በለው ራሳቸው ላይ ያለውን አስተሳሰብ በገጸ ባህሪያው በኩል ህልው የሚያደርጉበት ነው። ምንም እኮ አይደለም አስተሳሰቡ ያለው እሳቸው ግን በገጸ ባህሪው ዮሴፍ በሚባል ገጸ ባህሪ አማካኝነት ይናገሩበታል፣ ይሄሱበታል፣ ምን ይሉበታል። ወደ ልብ ወለዱ ዓለም እንምጣ ከተባለ እና ያለ ማለት ነው። እና ምንድን ነው በዚህ ይህን ስታየው አንዳንድ ጊዜ የቤተ ክርስቲያን ትምህርት ብትርቀው የማይርቅህ፣ ብትጠላው የማይርቅህ፣ በቃ የሆነ ልክ ምንድን ነው ሐዲስ ዓለማየሁ ተከስተን ከተፈሪ መኮንን ትምህርት ቤት ሲሄድ እናቱን ጠፍቶ የእናቱ ድምፅ ወደኋላ ነበር ይሰማው ነበር። የቤተ ክርስቲያንም ድምፅ እንዲያ ነው። በቃ እንትን አንፈልግም ብለው እየሄዱ ግን ዞሮ ዞሮ እዛ ውስጥ ይርመጠመጡባታል። አየህ፣ እና እንደዚህ አይነት ነው ብዬ ስለማስብ ነው። እና ማህበራዊ ሂስ ነው አይደለም ያ አወቀንም ሆነ ሌሎች መጽሐፎችን ይዘን መከራከር እንችላለን። እኔ ነው ካልኩ evidence ይዤ ነው፣ አይደለም ካልኩ evidence ይዘን አያጣላንም። ግን ግጭት አለ። ዋናው የሚያስማማን እሱ ነው።
መልካም፣ እንግዲህ ብላቴን ጌታ ኅሩይ ወልደ ሥላሴ በጣም ብዙ መጽሐፍት ነው የጻፉት። ያው ጥያቄያችን እዛው ላይ ስለሆነ እንደው ለተመልካቾቻችን፣ የአሰሳ ሚዲያ ተከታታዮቻችን፣ መምህር አሻግሬ በተለያዩ በአዲስ ዘመን ጋዜጣ 21 መጽሐፍት ነው የሚል ያገኘሁት፣ ግን እኔ ከ30 በላይ መጽሐፍትን የብላቴን ጌታ ኅሩይ ስራዎችን አግኝቻለሁ። የታተመም ያልታተሙትን አጠቃላይ ጠቅሷቸዋል። እንደው የተወሰነ ሁሉን ባልጠቅስም ልንገራችሁ። በኢትዮጵያ የሚገኙ መጽሐፍት ቁጥር የሚል በ1904 ዓ.ም. የተዘጋጀ ለልጅ ምክር ለአባት መታሰቢያ የሚል፣ ኢትዮጵያና መተማ የሚል መጽሐፍ አላቸው። ወዳጄ ልቤ 1915 ላይ፣ የልዕልት ወይዘሮ መነን መንገድ የህይወት ታሪክ የሚል መጽሐፍ፣ ደስታና ክብር የሚል፣ ስለ አውሮፓ መንገድ የምክር ቃል የሚል መጽሐፈ ቅኔ፣ ጓ ጽባ፣ የልቅሶ ዋዜማ፣ እንደገና ደግሞ ዋዜማ፣ የልቅሶ ዜማ ዋዜማ የሚል መጽሐፍ አላቸው። ስኳርና ወተት ትርጉም፣ የልብ ሀሳብ፣ ጥሩ ምንጭ፣ ማይደረ ብርሃን ዘሀገረ ጃፓን፣ አዲስ ዓለም፣ በእድሜ መሰንበት ሁሉን ለማየት፣ እኔና ወዳጆቼ፣ ወይዘሮ ጥበብ፣ የሰማይ መንገድ ካርታ፣ የኢትዮጵያ ነገስታት ታሪክ፣ የአፄ ኃይለ ሥላሴ አጭር ታሪክ፣ የአፄ ኃይለ ሥላሴ ሙሉ ታሪክ፣ ከሳቴ ብርሃን እንደ ግጥም ያለ ምሳሌ ነው ብለው የኢትዮጵያ ታሪክ ከንግስተ ሳባ እስከ ታላቁ የአውሮፓ የአድዋ ጦርነት የሚል መጽሐፍ አለ። የኢትዮጵያ ልዑካን ቡድን በአውሮፓና በመካከለኛው ምስራቅ ፕሮፌሰር ባህሩ ዘውዴ ያዘጋጁት ነው፣ 2009 ዓ.ም። የኢትዮጵያ ታሪክ በ1928 ዓ.ም። በኢትዮጵያ የሚገኙ በግዕዝና በአማርኛ ቋንቋ የተጻፉ መጽሐፍት ካታሎግ፣ ዳግማዊ ቴዎድሮስ ንጉሠ ነገሥት የሚል መጽሐፍ አላቸው። እንግዲህ እነዚህ ወደ 30 የሚሆኑ ናቸው። እኔ እንደውም የተወሰኑ ለመግለጽ ነበረ ሙሉን ዘረዘርኩት ማለት ነው። ብዙዎቹ በአዲስ አበባ ዩኒቨርሲቲ ፕሬስ በተለይ ለልጅ ምክር ለአባት መታሰቢያን፣ አዲስ ዓለምን፣ ስኳርና ወተት እንደዚህ የሚለውን ሌሎችን ተሰብስቦ ወዳጄ ልቤና ሌሎች ተብለው ታትመዋል። አብዛኛዎቹ ማለት ነው። ግን ሲያሳትሙት ለየብቻ ለየብቻ ነበረ። በኋላ ፕሬሱ በዛ መንገድ አምጥቶታል ማለት ነው። እስኪ እንደው ብላቴን ጌታ ኅሩይ ወልደ ሥላሴን ፕሮቴስታንታዊ ተሐድሶ አድርገው የሚያቀርቡ ሰዎች አሉ። ትኩረት አድርገን እዛ ላይ እስኪ እንነጋገር። እንደው በትክክል ፕሮቴስታንት ናቸው ብላቴን ጌታ ማለት ይቻላል? ወይም ደግሞ ልውጥ እንደ ደብተራ ባማ ነጸረ የመዋያን መጽሐፍ አዘጋጅ በዘረዘረበት እንትን ማለት ልውጥ ብሎ የዘረዘራቸው አሉ። ወላዋይ ወላዋይ ብሎ ነው የሚገልጻቸው። ወላዋይ ናቸው ማለት ይቻላል። እሱ ላይ እስኪ አስተያየት።
ከመጽሐፎቹ ልነሳ፣ መጽሐፎቹ ላይ ትንሽ ማለት ስለምፈልግ ማለት ነው። ከመጽሐፎቹ ጸሐፌ ተውኔትና ገጣሚ መንግስቱ ለማ እንደሚሉት፣ በኋላም አሬን ጉስታቭ እንደሚደግመው፣ መጽሐፈ ቅኔን የጻፉት በጸሐፌ ትእዛዝ ገብረስላሴ ወልደ አረጋዊ ሀሳብ አቅራቢነት ነው። ይሄ የሁለቱን ቅርርብ በጣም የሚያሳይ ነው። ምንድን ነው ያደረጉት? የሊቃውንትን ቅኔ ሰብስብ እና አዘጋጅ ብለው ነግሯቸው ነው ያዘጋጁት። እና በጣም መሰረታዊ ጉዳይ ነው ይሄ። እና ይሄ በዚያ ጀመሩ። ከዚያ ሌሎቹን አሁን ጥሩ ምንጭ የሐዋርያትን ታሪክ ላይ ነው፣ ሐዋርያት ታሪክ ላይ ነው የሚያነሳ ጥሩ ጥሩ ነገር ያለው መጽሐፍ ነው። ቤተክርስቲያን ማሳትመው ሁላችን ላይ እጃችን ላይ ያለ መጽሐፍ ስለሆነ ማለት ነው። እና እንዲህ እንዲህ አይነት እና ህሩይ የሚደነቁትም ለዚህ ለስራዎቻቸው ማሳተሚያ ብለው ጎሃ ጽባህ ማተሚያ ቤት ብለው ከፍተው መክፈታቸው ነው። ያም መክፈታቸው ለምንድን ነው ጠቀሜታው? እንደዚህ የህትመት ብርሃን ያላዩ ጽሁፎችን በቀላል ወጪ እያሳተሙ ስራ ለመስራት ነበር እና የመጀመሪያዎቹ ስራዎች ናቸው እንጂ በብርሃንና ሰላም ቀዳማዊ ኃይለ ሥላሴ መጽሐፍ እንትን የታተሙ በኋላ በራሳቸው በጎሃ ጽባህ ማተሚያ ቤት ነበር ይታተሙ የነበረው እና እንዲህ አይነት ስራ ይሰሩ ነበሩ። አራቱ ነው ሶስቱ እሳቸው ከሞቱ በኋላ ታትመዋል። አንደኛው ከንግስተ ሳባ እስከ ዳግማዊ ምኒልክ የሚለው በ1999 ዓ.ም. ታትሟል። ሁለተኛው አውሮፓ መልእክት በ1903 ከነራስ ኃይሉ ጋር ሆነው እሳቸውም ጸሐፊ ሆነው የሄዱበት ለእንግሊዝ ንጉሥ ዘውድ በዓል ላይ የታደሙበትና ያንን አካባቢ የሚዳስስ ደግሞ የሚገርመው ማንም ሰው ሄዶ ማየት ይችላል። የቀዳማዊ ኃይለ ሥላሴ የአውሮፓ መንገድ የሚለው በ1916 ያለውን የወረቀቱን ጥራት እንኳን ወመዘክር ሄዶ ማየት ይቻላል። እንዲህ አይነት ህትመት ኢትዮጵያ ውስጥ ነበር የሚያሰኝ ነው ስላየሁት ማለት ነው። ያን ጊዜ አቡነ ቄርሎስ ስድስተኛንም ሀቢብ ጊዮርጊስንም ግብፅ አይተው ከቀዳማዊ ኃይለ ሥላሴ ጋር በጣም የተጫወቱበት እና የሚገርም ታሪክ ነው ያንን። እና እንዲያውም ያን ጊዜ ሀቢብ ጊዮርጊስን ኢትዮጵያን መጥቶ እንዲጎበኝ ወጣቱ ላይ ማነቃቂያ እንዲሰራ ቀዳማዊ ኃይለ ተፈሪ መኮንን ያን ጊዜ ሀሳብ አቅርቦት ነበር። ከዚያ እንዲያውም ያ ንግግር ይመስላል እኛል ህሩይም ልጆቻቸውን ለግብፅ እስክንድሪያ ትምህርት ቤት የኢትዮጵያን የመጀመሪያ ቅኔውን ምኑም ከተማሩ በኋላ እንዲሄዱ ያደረጋቸውም ያ ይመስለኛል። በግብፅ ቤተክርስቲያን ላይ ያዩት መነቃነቅ በተለይ አቡነ ቄርሎስ ስድስተኛና ሀቢብ ጊዮርጊስ እና ለዚያ ይመስለኛል ትምህርት ቤቱን ረስቼዋለሁ እንጂ ፈቃደ ሥላሴ ህሩይም ሲራክ ህሩይም እዚያ ሄደው ነው ከዛ ወደ እንግሊዝ የተሸጋገሩት እና ይህን ያክል ያደረጉ ናቸው። ስለ ህሩይ ፕሮቴስታንትነት በእርግጠኝነት እንዲህ ነው ብሎ ፕሮቴስታንት ናቸው ብሎ መናገር አይቻልም። በእርግጥ አማነጸረ ከወላዋዮች መድቧቸዋል። እንዲህ ያለበትን ምክንያት እንትኑን ይመስላል። እኛ በቤተ ክርስቲያን ያሉትን ሊቃውንት አንዳንዴ አቡነ ማቴዎስን ብቻ ሳይሆን አቡነ ኒቆላስን የጎጃሙን ጳጳስ እና እጨጌ ቴዎፍሎስንም በጣም ስለሚተቹ ጭምር ነው። በጣም ነው የሚተቹት። የሚተቹበት አንዳንዴ ምክንያት አለው፣ አንዳንዴ ምክንያት የሌለው እና እኒህ ሰውዬ ምንድን ነው የሚያሰኝ አለው። ግን ያንተቹ ማለት ፕሮቴስታንት ናቸው አያሰኝም። እኛም ስለምንተች አባቶቻችንን። በሌላ በኩል ግን ጉስታቭ አሬንስ ምን ይላል? ህሩይ የመዋዕለ ተከታይ እንደነበሩ ይገልጻል።
መዋዕልም ጴጥሮስ።
መዋዕልም ጴጥሮስ፣ መዋዕልም ጴጥሮስ፣ መዋዕልም ማለት ጠቢብ ማለት ነው። በኋላ ነው መዋዕልም ጴጥሮስ እንጂ ጴጥሮስ ሃይሊንግ ነው ዋና ስሙ። ጀርመናዊ ነው፣ ፕሮቴስታንት ነው። ከጀርመንም የመጣው በዓላማ ኦሪየንታል አብያተ ክርስቲያናትን ከውስጥ ሆኖ ለመለወጥ ነው። ህይወት ታሪኩን ማየት ስለሚቻል ማለት ነው። ይሄንን የጉስታቭ አሬንስ The Voice ን በደንብ ማየት ይቻላል። አባነጸርን በጣም አመሰግነው ማያን ላይ ያንን ስለጠቀሰው original ኡ ሄጄ ሳየው በዝርዝር ስላገኘሁት ነው። እና ምን ይላል እንትን መዋዕልም ጴጥሮስ ከጀርመን የባለጸጋ ልጅ ነበር። ከዚያ ለሕግ ትምህርት ፈረንሳይ ከገባ በኋላ ከአንድ ጓደኛው ጋር ምስራቅ የኦሪየንታል ኦርቶዶክሳውያንን አስተምሮ ውስጥ ሆኖ መቀየር የሚል ሀሳብ ይዞ ግብፅ ሄደ። አባ መቃርስ ገዳም ገብቶ ብዙ መነኮሳትን በክሏል። ከዚያ ወደ ኢትዮጵያ የመጣው አጼ ፋሲል ጳጳስ ሲያስመጣ ከልዑኩ ጋር ነው አብሮ የመጣው። ከዚያ በቀላሉ ተግባቢ ስለነበር ከአጼ ፋሲል ጋር ባለሟልነት ፈጸመ። እዚህ ሲኖር በድብቅ ዓላማውን የሚያስፈጽም ከኢትዮጵያውያን መልምሎ ማህበር አቋቁሞ እንደሄደ ጉስታቭ ይጠቅሳል። እኔ አይደለሁም። ጉስታቭ ደግሞ መረጃ ጠቅሶ ነው የሚጠቅሰው። እና የዚያ ማህበር ለ200 ዓመት ለቀጠለው ማህበር ህሩይ አባል ነበሩ ይላል። ይሄንን በመረጃ ነው የሚያቀርበው። ህሩይ በ1903 እንግሊዝ ለንጉስ ጆርጅ ዘውዲባር ሄደው እንደመጡ መዋዕለማውያን አዲስ አበባ ስብሰባ አድርገዋል። ያን ስብሰባ ስካፈል እኔም ይላል እንትና ማነው ላምቤ፣ ከላምቤ ተረድቶ ነው መዋዕልም ጴጥሮስ እንትና የጻፈው፣ ጉስታፍ አሪስ የጠቀሰው። እና ላምቤ ያን ጊዜ እንዳውም ባድማ ሽመልስና አለቃ ተገኝ የሚባሉ የጎጃም ቄሶች አባል መሆናቸውን አላቅም ነበር፣ እኔ አላቅም ነበር ይላል ላምቤ፣ አላቅም ነበር። በኋላ እዚያ ስብሰባ ላይ የስብሰባውን ሰው አይጠራም፣ እንትና ግን ጉስታፍ አሬንስ ግን የስብሰባው ሊቀመንበር ህሩይ እንደነበሩ ይጠቅሳል። በእርግጠኝነት ነው። ጥርጣሬው የኔ ጥርጣሬ የሚያደላው ወደ ህሩይ ነው፣ የሊቀመንበሩ የዚያ የህቡ ሊቀመንበር ሰብሳቢ ይላል። እና እንደዚህ የሚል ነገር አለ። እና የዚህ እንትን ምናልባት በመምህራቸው በመምህር ወልደ ጊዮርጊስ ከጎንደር ወደ እሳቸው ደርሶ ይሆን የሚል ሀሳብ አለኝ። ወይም ደግሞ ከጎንደር በእንትና ማነው ሚሽነሪ የነበረው ዋናው ሚሽነሪ ሳሙኤል ጎባት፣ በሳሙኤል ጎባት እንግሊዝ ገብቶ ከእንግሊዝ መጽሐፍ ቅዱስ ማህበሩን ሲመቱ በዚያ በኩል ሆነው ሊሆን ይችላል የሚል ያንን extra ጥናት ያስፈልጋል። እኔ ስለ ህሩይ ፕሮቴስታንትነት ለማጥናት ስላልሆነ ዓላማዬ፣ ግን እንዲህ መሆኑ አባቶቻችንና አንዳንድ የቤተ ክርስቲያኗን እንትን መተቸታቸው እንደዚህ አይነት እንትን ያደርጋል። አስቀድሞም ደግሞ ኮት ልከዋል፣ ሰልመዋል የሚል ስም የሚወጣላቸው ስለነበር በእርግጥ አንዳንዴ ሰው ኮት ልኳል ሲባል ምላሽ የሚጽፈው ጽሑፍ በብስጭት ብዙ ነገር አይዳረግም ማለት አይቻልም። ሁላችንም አሁን ስሜታዊ የሚያደርጋል ደርሶ ሰው ሃይማኖቱን ቀይራል እና እንዲህ አይነት ሊሆን ይችላል። ግን ደግሞ አቡነ ማቴዎስ ግብፃዊ፣ የመጨረሻው ግብፃዊ፣ ከእሷቸው በኋላ በእርግጥ ቄርሎስ አሉ። እሳቸውን ከመጠን በላይ ይተቹ ስለነበር ያ ያ ሊሆን ይችላል እንጂ በእርግጥ ያም ሆኖ እውነት ነው ገዳማዊ ሕይወትን በጣም ይተቻሉ። መተቸት ብቻ አይደለም፣ ከህግ እንደው ሰው ኑሮ ሲብሰውና ሆድ ሲከፋው ሄዶ የሚደበቅበት አስመስለው ይጠቅሳሉ። ይሄንን ለህሩይ መጽሐፍ ቅኔ፣ ድጓ እና ዜማ ለተማረ ሰው ለህሩይ አያውቁም ብሎ መናገር አይቻልም። ያውቁታል፣ አሳምረው ነው የሚያውቁት። እና በዓላማ ይሆን እንዲያው አብሯቸው የሚኖሩ ፕሮቴስታንት የሚሰሩትን እንደው እሳቸውም ወግ አይቅረኝ ብለው ይሆን አላውቅም። ግን ይህም ሁሉ ሆኖ ግን እንደ ሌሎቹ እንደነ ደብተራ ዘነብ እንደነ ጎባው ደስታ ለፕሮቴስታንት ሐዋርያ ሆነው ሲያገለግሉ አላየሁም። የእሳቸው ሚና ግዕዙን ወደ አማርኛ በቀላል አማርኛ ለፕሮቴስታንት ብር እየተቀበሉ መተርጎም ላይ አድርገውታል። ግን ያም ሆኖ ሃይማኖታቸውንም ለቀው ቤተክርስቲያኑንም አያስፈልገኝም ብለው ሲሄዱ አላየሁም። እንዲያውም በሚስጥረ ሥላሴም በምናምንም በነገረ ቅዱሳን ላይም የተለየ ትችት ሲያደርጉም አላየሁም። አሁን ሰው አብዛኛው ፕሮቴስታንት የሚታወቅበት ነገረ ቅዱሳን ነው። አያስፈልግም፣ አማላጅነት አያስፈልግም። እንዲህ አይነት ላይ ደግሞ ህሩይን አናገኛቸውም እና ወላዋይ ነው ብሎ ለመደምደምም አይቻልም። እውነት ነው። ከኢትዮጵያዊው ከኦርቶዶክስ ላይ የተወሰነ የሚተቹት ነገር አለ። እሱን እናምናለን።
ከ40 ዓመት በኋላ እንግዲህ 1928 ዓመተ ምህረት ጣሊያን ወረራ ተካሂዷል ማለት ነው እና ውጭ ሀገር መሄድ አለብን እና እዚሁ መታገል አለብን የሚል ተፈጥሮ ነበር። ብላቴን ጌታ ህሩይ እዚሁ መቅረት አለብን የሚል ሀሳብ ነበራቸው አይደል? እንደው በዛ ላይ የነበራቸው አስተዋጽኦ እና ሁኔታ እስኪ እንትን እንመልከት። እንደገና በጦርነቱ ማይጨው ሲሄዱ ብላቴን የት ነበር? ብላቴን ጌታ የት ነበሩ? በጦርነቱ ጊዜ ማለት ነው። ጣሊያን ወረራ ባካሄደበት ጊዜ አፄ ኃይለሥላሴ ማይጨው ድረስ ሄደዋል እና እሱን ላይ እስኪ።
ኃይለሥላሴ ሲሄዱ እውነት ነው ከተቃወሙ ወገኖች አንደኛው ናቸው። ምናልባት ይሄኛው በእውነት ከሆነ ኃይለሥላሴም አልተቃወሟቸውም እንደነ አባውቃው እና አባውቃውን ነው በጣም የተቃወሙ እና ታከለ ወልደ ሐዋርያት፣ ታከለ ወልደ ሐዋርያት ማለት ነው። አባውቃው ውስጥ ድሮ አርፏል። እና ሌሎች እና አለቃ መርሻ ወልደ ማርያም ምናምን ምናምን ተቃውመዋል። መርሻ እና ያን ጊዜ እሳቸው ቢቃወሙም ይዘዋቸው ነው የሄዱት።
ያውቃሉ ማለት ነው ኃይለ ሥላሴ potential የህሩይን። እና አንዳንዴ በዓላማ መቃወምህንና በቅጽበታዊ ነገር የሚቃወምህን ፖለቲከኛ ሰው ያውቃል በደንብ። እና ታከለ ወልደ ሐዋርያት በዓላማ ነው የሚቃወሙ። በኋላም ያፈረሰ ቄስ አይቀድስ፣ የፈረጠጠ ንጉሥ መልሶ አይነግስ የሚል በጣም አደገኛ እንትን ነው ሲያደርጉ የነበር ታከለ ወልደ ሐዋርያት። እንደዚህ አይደሉም ህሩይ። ስለዚህ ይዘዋቸውን ይሄዱና የእንትኑ ላይ አሁን ትዝ አይለኝም፣ የማይጨው ጊዜ አብረው የሄዱ አይመስለኝም። እዚሁ ሆኖ ይጻጻፉ የነበር ይመስለኛል። ግን ማጣራት ያስፈልጋል እንደገና specific እሱ ላይ አሁን ያነበረውን ስለረሳሁት ማለት ነው። ግን አብረውን የሄዱት፣ አብረውም ሄደው እዚያ ሄደው በእርግጥ ከ1926 አካባቢ ጀምረው ህሩይ ከ1924 ነው ምናምን ጀምረው ጤና ስላልነበራቸው ውጭ ሀገር በህመም ምክንያት ይመላለሱ ነበር ብዙ ጊዜ። እና ከዚያ በኋላ ብዙ ነው ይመላለሱና ያንን መስሎኛል ኃይለ ሥላሴ ይዘዋቸው የሄዱ ለዚያ ይመስለኛል። ሕክምና ውጭ ሆኖ እንዲከታተሉ። እና እንግሊዝም ሆኖ በእንግሊዝ ያው የታወቀ የከፋፍለ ግዛው ፖሊሲያቸውን የሚያስፈጽሙበት የተለያየ school of thought ስላላቸው የኦሪየንታል አካዳሚያቸው መምህር ነበሩ ህሩይ። ሄደው እዚያ ያስተምሩ ነበር እስከሚሞቱ ድረስ ማለት ነው። ስለዚህ እዚያ አማርኛና ግዕዝ ያስተምሩ ነበር እና ለዚያ ብዙ እንግሊዞችም ብዙ የሚያደንቋቸውም ለዚህ ነው። በነገራችን ላይ ፕሮቴስታንቲዝምም ሆነ የውጭ ሀገር ሰውም ሆነ የእኛ ምሁር የምትለው አገር በቀል ላለ ሰው ከሚያደንቀው ይልቅ ከካቶሊክ ጋር ወይ ከፕሮቴስታንት ጋር ወይ ከምናምን ጋር ለተነካካው ነው ሲያራግብ የሚውለው። ትልቅ ችግር ያለብን ነው ይመስላል። ለምሳሌ ከአለቃ ኪዳነ ወልድ በላይ በጣም ብዙ የሰሩ ሊቃውንት አሉ። ኪዳነ ወልድን ያልተማረውም ያልተማረውም መጽሐፋቸውን የሚያውቀውም የማያውቀውም ሲያደንቅ ነው የምታየው። ህሩይንም እንደዚሁ። ህሩይን በተነካበት ስለ አለቃ ተገኝ አያወራም። ከህሩይ በላይ አራት PhD የሚያሰራ ስራ የሰሩትን መምህር ኤስድሮስን አያወራም።
ለምንድን ነው ግን መሰረታዊ ምክንያቱ?
እነዚያኞች ሚዲያ ያላቸው ፕሮፓጋንዳ ይሰራሉ፣ በደንብ ይጮሃሉ። ቢቢሲን እና እስቲ እኛ እዩ። ቢቢሲ ለእነሱ ምን ያህል እንደሚጮህላቸው እስቲ ያስበው። አንድ ሼክስፒር ለምሳሌ ከሼክስፒር እና ከቪክቶር ሁጎ ማን ነው የሚበልጠው? ለእኔ አሁን ቪክቶር ሁጎ ይበልጥብኛል፣ ወይም ሌሎች የሚበልጡ አሉ። እንግሊዞች ግን ያላቸውን ጥቂት ነገር ያስጮሁታል እንደ ግዕዝ። ሼክስፒርን ያክል የተወለደ እስከማይመስለን ድረስ ማለት ነው። ይህን ያክል ነው ማስታወቂያ የሚሰሩት እነሱ። ይሸጣሉ ራሳቸውን፣ አየህ ይሸጣሉ። እና እነዚህኞችንም እንዲያ ነው የሚያደርጉት። አንደኛ ሎሌዎቻቸው ነበሩ፣ ምንም ጥርጥር የለውም። ለምሳሌ ኪዳነ ወልድ፣ ክፍለ ጊዮርጊስ ማን ለምዕራባውያን ለጣሊያኖችና ለእንትኖች ሎሌ ነበሩ። ስለዚህ ሎሌ ለነበረው ሰው ቢሮጥለት ምንም አይገርምም። ጊዊዲን እኮ በደንብ አሰልጥነው ማት መጽሐፍ እንዲጽፉት ያደረጉት እኮ አለቃ ክፍለ ጊዮርጊስ ናቸው፣ የኪዳነ ወልድ መምህር ማለት ነው። ያን ሁሉ ስላደረግለት ቢያደንቅ ምን ያስገርማል? ክፍለ ጊዮርጊስ ደግሞ በእርጅና ጊዜ እንትን ኢየሩሳሌም ቅበሩ ብሎ እዚያ ሲገባ ወጣቱ እንትናን አገኘ፣ ተክለ ኪዳነ ወልድን። 10 ዓመት አስታመሙና ቀበሩት። ጀምረውት የነበሩትን እንትና ሲያስተምሩ፣ ጊውዲን ሲያስተምሩ ጀምረውት የነበሩትን ወይም ቅዱስ እስጢፋኖስ ኮሌጅ ሲያስተምሩ የነበሩበትን እንትን መጽሐፈ ሰዋስው ወግስ ወመዝገበ ቃላት።
ካቶሊክ ላይ ያለው ቤተክርስቲያን ማለት ነው።
በቃ እዚያ ላይ ጀምረውት የነበሩትን በአሳትመው አደራ ብለው ለኪዳነ ወልድ ሰጡ። ኪዳነ ወልድ ደግሞ ዕብራይስጥ እና አረበኛ ትንሽ ስለሚሞካክሩ ያንን ጭምር ጨማምረው ሊጨርሱ ሲሉ በ1937 ሲያርፉ ለደቀ መዝሙራቸው ለደስታ ተክለወልድ አደራ ብለው ሰጡ። ደስታ ተክለወልድ ደግሞ በ1948 አሳትሙ። ይህን ያለው የሚጮህለት አየህ ለምዕራቡ ወይ ካቶሊካውያን አሁን እዚህ ያለው ስንት ነው የሚጮህለት? እና ይሄ ነው። እና የእኛ አባቶች ሁሉን ነገር ዝም ነው፣ እነሱ ደግሞ ማስታወቂያ ይሰራሉ። እና ይሄ ነው ዋናው ጉዳይ እንጂ ቅዱስ ያሬድ ላይ ለምን ነው ይሄን ያህል የማይጮሁት? አባ ጊዮርጊስን እንዲያውም አባ ጊዮርጊስንማ ጣሊያኖችን ያክል የሚጠላው የለም። አባ ጊዮርጊስን፣ ቅዱስ ያሬድን እሱን ያህል አይጠሉትም አባ ጊዮርጊስን። ምክንያቱም የኑፋቄን ስር እየጠቀሰ ነው።
መጽሐፈ ሚስጥር ላይ በደንብ
መጽሐፈ ሚስጥር እና አሁን እንዳውም እና ያዕቆብ በየነ ኢትዮጵያ የበየነ እነሱ በጻፉት ጊዮርጊስ ዘጋስጫና ጊዮርጊስ ዘሰክላ ብለው በዓላማ ሁለት አባ ጊዮርጊስ እንዳለ ያሰሩት እኮ ጣሊያኖች ናቸው።
ፍካሬ ሃይማኖት ላይም ምን ማስረጃ አላቸው? የላቸውም።
እኛ አስፈጅሳችን እንድንፋጅ ነዋ። ዋናው ዓላማው እኮ ከሌ እንዲህ ካለው ያዕቆብ በየነ ደግሞ ኢትዮጵያዊ ስለሆነ እሱ ከጠቀሰው እውነት ነው ማለት ነው ብሎ የዋህ ይነሳና ሐሰትን እያራባ ይሄዳል። ስለዚህ ለዚህ ነው በዓላማ በኋላ እንደውም አንድ ሰው ሲነግረኝ ለምንድን ነው እንዲህ ብለህ የተናገርክ ምናምን ስለው paper ኡን ሰርቼ ካቀረብኩ በኋላ በዩኒቨርሲቲው የጣሊያን ፕሮፌሰሮች ተቀምጠው በውሳኔ ነው ሁለት እንዲሆኑ የወሰኑት፣ በዓላማ ነው እያወቁ በዓላማ፣ እነሱም እኮ ያውቁታል በዓላማ። ለዚያ ነው እኛም ሁለት ሾህ ተከልኩባት እንዳለው ማለት ነው። ፕሮቴስታንት ጸጋንና ቅባትን ትንሽ ከነበረዋ debate አደረገ፣ ሁለቱን ያዘ። እዛ ሰወሳጅ ስትፋጅ ትኖራል። ያም እንደዚያ ነው እና እንዲህ ነው የነጮቹና የነህሮይ በዚህ በዚህ በጣም ስህተት አለው። በቃ ብቻ በስነ ጽሁፋዊ አበርክቷቸው እንጠቀም። ለቤተ ክርስቲያን የሚጠቅሙ ጥሩ ጥሩ ስራዎች ሰርተዋል። እሱን እናመን። በሃይማኖታቸው ያላቸው እሱን እንዳፈንጋጭ ቆጥረን ብንፈልግ፣ ለምሳሌ እኔ በራሴ መናፍቅ ናቸው ልል እችላለሁ።
ያፈነገጧቸውን ነገር ግን ያው
አንተ ላትል ትችላለህ። የግድ አንተ የምትለውን እኔ ማመን የለብኝም። እኔ ብልም እንኳን ሸግዴ መናፍቅ ናቸው ቢል እንኳን ሌላው እኔ የምለውን ነገር መጫን የለበትም። አይደለህም ስህተት በዚህ በዚህ ምክንያት ሊለኝ ይገባል። ናቸውም ብል ወይም አይደሉም ብዬ የእሳቸውን ጠበቃ ብሆን በዚህ በዚህ ምክንያት ናቸው ሊል ይችላል። መብቱ ነው። ይሄ እንደ academic discourse ነው ማየት ያለበት እንጂ ለምሳሌ መናፍቅ ለማለት ወይም እንደሳቸው ያለውን ሰው አውግዞ ሲለይ ምናምን ሲለይ፣ በነገራችን ላይ አባቶቻችን ጥበበኛነታቸው ጸጎችንም ሆነ እንትን ሳያወግዙ ዝም ብለው ከትምህርታቸው እየተማሩ ይቀጥላሉ። ይሄ ብልጠታቸው ነው። ምክንያቱም መለየት ቀላል ነው፣ ማምጣት ነው ከባድ። አሁን ወልደአብ ወልደ ማርያምን ያክል ሊቅ አልነበረም፣ ጸጋ ነው። ግን ብዙ ኦርቶዶክሳውያንም ተምሮበታል። ለምን ያልተወገዘ? አሁን እሱ ጸጋ ነው ብለን እናወራለን እንጂ ተወግዞ አልተለየም። ያን ዘመን አባቶች እያቻቻሉ ነው የሚኖሩት። እውነት ነው። አንድ ጊዜ ያኛው ሲመጣ ያኛው ነገር ሲመጣ ያንን ያስመታል። እንደዚህ ነበር። ግን መሰረታዊ ጉዳይ አይደለም፣ እንዲያሁኑ አይደለም። አሁን እኮ በቃ የሆነ ነገር ካለህ ወርቅ ነገር እንኳን ቢኖርህ አስፈንጥሮ መጣል ነው።
ያው ግን ያው ትንሽ ጉባኤም እየተካሄደ ልክ እንደ ቦሩ ሜዳ አይነት ጉባኤዎች እየተካሄዱ የሃይማኖት አንድነት ለማምጣት ጥረት ተደርጓል።
ነው። ቴዎድሮስ ለምሳሌ
የአምባጫራ ጉባኤው አለ፣
አምባጫራ አለ፣ ደብረ ታቦር አለ።
ካሳ ኃይሉ በነበረበት ጊዜ ማለት ነው።
የደብረ ታቦር አለ፣ የአምባጫራው አለ።
አፄ ዮሐንስ ደግሞ የቦሩ ሜዳ ወሎ ላይ የነበረው አንድነት ለማድረግ ጥረት ተደርጓል።
እውነት ነው። ሚኒሊክም አድርገዋል፣ ስለማይነገር ነው እንጂ በእርግጥ እሳቸው አንድ ሰው ነው። እጨጌ ሀሴቱ የሚባል ሰው በእንትን በቦሩ ሜዳ ጉባኤ ጸጋ ነኝ ብሎ ጠፍቶ ነበር። 13 ዓመት ጠፍቶ ድንገት የአስተርእዮ ማርያም በነጋው መጣ፣ እንጦጦ ማርያም ማለት ነው። ያን ጊዜ ምኒልክ አገሩን ካህኑ ደግሰው የሚያበሉበት ነው። መጣ እጨጌ እንትን አለቃ ሀሴቱ ሲባሉ ጉባኤ ይጠራሉ። ራሳቸው ጉባኤ እንትን ሆነ አፈ ጉባኤ ሆነ። አፈ ንጉስ ነሲቡ አፈ ንጉስ ሆኖ ተከራከረ። ሃይማኖትን ትቀይራለህ? አልቀይርም አልቀይርም አለ። ትታሰራለህ አሉት። ቆቡን አውልቀው እስር ቤት አስገቡት። ቆቡን አወለቁት። መጀመሪያ ሊቀ ጳጳሳቱ፣ ምክንያቱም የኛ አይደለህም ኦርቶዶክስ ካልሆንክ ለምን ቆብ ታደርጋለህ? በኋላ እስር ቤት እያለ ግን ተረዳውና ኦርቶዶክስ ሆኜ ተመልሻለሁ አለ። ክብሩንም መለሱለት፣ ቆቡንም መለሱለት። እስከሚሞት ድረስ ተከብሮ ኖረ። ሚኒሊክም አድርገዋል። አሁን ሚኒሊክ ለዘብተኛ ናቸው የምንለውን ያክልና እንዲህ ነው።
መልካም። እስኪ ወደ መጨረሻው ጥያቄ እንምጣና የብላቴን እንግዲህ ሄዱ ውጭ ሀገር የጣሊያን ወረራ ከተካሄደ በኋላ እንግዲህ አዲስ አበባን ጣሊያን ሊቆጣጠር ነው። ስለዚህ ከአፄ ኃይለሥላሴ ጊዜ ጋር ሂደዋል እና እንግሊዝ ሀገር ምን ሰሩ? ምን አስተዋጽኦ አደረጉ? እና እረፍታቸው ደግሞ ሞታቸውስ እንዴት ነበረ? ታሪካዊ ዳራ መቼ ነው የሞቱት? እንግዲህ ተወለዱ ያልነው 1871 ነው። ያንን ይዘን ነው ያው 70 ይላሉ ብለህ ጽፈሃል በፕሮፌሰር ባህሩ ዘውዴ፣ ግን 71 የሚለውን ተቀብለሃል። በ60 ዓመታቸው ነው ያረፉት። ስለዚህ እሱን ጉዳይ እስኪ እናንሳ። እንደገና ደግሞ ምናልባት የካቲት 12ቱ ላይ ምን አይነት ተሳትፎ ነበራቸው? የቦምብ ውርወራው ከእንትን ከማድረጉ በፊት ብላቴን ጌታ ኅሩይ የሚለውን አንዳንድ እነ ኢያን ካምቤል እንደዚህ የጻፏቸው ነገሮች ስላሉ ምናልባት ጊዜ ካለ እሱንም አንስተን እንጨርስ።
አይ፣ ከየአቅጣጫው ሆነ መሰለኝ እንጂ እሱ ችግር የለብኝም። ለእኔ ለማውራትማ ያው የመጣሁበት ነው። በኢያን ካምቤል እንትን ጊዜ ስላልነበሩ ምንም role አልነበረባቸውም። በእርግጥ ያን ጊዜ ውጭ ሆነው የነ አብርሃም ደቦጭን እንትን ያስተባበሩ የነበሩ፣ በንጉሱ በቅርብ ክትትል የነበሩ ሰዎች እንደነበሩ ኢያን ካምቤል ጽፏል። እዚያ ላይ ህሩይ መኖራቸውን አላስታውስም።
ግን አሉ የሚል
ሊሆን ይችላል። ግን በዚህ ላይ በትክክል በደንብ ስራ የሰራው በኢትዮጵያ የዚያ የጣሊያን አርበኞችን በተመለከተ ዲያቆን መዝገቡ ከፍያለው ስለሰራ እሱ ላይ እሱን ብስትጠይቀው እንዳውም ጥሩ ነገር አንድ ቀን ለዚህ ለሚዲያው ሊሆን ይችላል፣ በጣም ይሆናል። በተለይ ለሀገር ባለውለታዎች የሚል መጽሐፍ ያዘጋጀው ማለት ነው። እና እሱ ላይ በብዛት የሄደበት እሱ ስለሆነ እኔ አሁን በተባራሪ ባረ ውሸትንም ሆነ እውነትን ወይም ያልተጣራ መረጃ ማውራት አልችልም። ንጉሱ እውነት ነው ያንን ይመሩት የነበር ምናምን እንደነበር እዛ ላይ ቦምብ አጣጣሉ ላይ በጣም ብዙ ሄዶበታል መዝገቡ። እሱ መጠየቅ specialization እንደሚባለው ማለት ነው። እና ህሩይ አገር ውስጥ እያሉ በአንድ ቀን ብቻ ስንት መቶ ለተለያየ ሀገሮች ኤምባሲ ደብዳቤ ጽፈዋል ይባላል። በዚህ ለሀገር ባበረከቱት በኩል ህሩይን መናቅ አይቻልም። እኔ በሃይማኖታቸው ላይ ሰው ሊተቻቸው ይችላል ምናምን፣ መናፍቅ ናቸው አይደለም። ይሄ የእግዚአብሔርና የእሳቸው መንገድ ነው። እግዚአብሔር ለኢትዮጵያ ያበረከቱትን አይቶ ሊመራቸው ይችላል። እሱም እግዚአብሔር ነው የሚያውቀው። ግን ለሀገር የሰሩት ግን እስከ ለሀገር ያላቸው ፍቅር እስከ የለው እውነት ለመናገር ያው ሁሉ የሚጽፉትም ለነገው ትውልድ ይጠቅማል ብለው እንጂ ምዕራባውያንን ተንኮል አልረዳቸው ብለው አይደለም። በተለይ ከ1924 በኋላ ምዕራባውያንን አበጥረው የተረዷቸው ይመስለኛል። ከ1924 በኋላ፣ ምክንያቱም የውጭ ጉዳይ ሚኒስቴር ከሆኑ በኋላ ኢትዮጵያ ወደ ጃፓን shift እንድታደርግም ብዙ ሚና የተጫወተው የነበረ ለዚያ ነው። ይሄ የባሩድ በርሜል የተጻፈው እኮ የህሩይ ጃፓን መሄድ ያመጣው መዘዝ ነው።
የፕሮቻስካ።
በቃ።
ሮማን ፕሮቻስካ።
እውነት ነው። እና እስቲ እንደው እኔ ዶክተር ዮናስ ሰጠዩ ስለነበረ አይቼዋለሁ። ማህደረ ብርሃን ዘሀገረ ጃፓን አንድ paper ጽፌበታለሁ እና እሱም ማንበብ እኮ ይቻላል። እና ህሩይ ምን አይነት ሚና እንደነበራቸው፣ ለምሳሌ የአውሮፕላን እንትኑን ሲያዩ፣ የብረት ማቅለጫ ፋብሪካውን ሲያዩ፣ ልክ ብረቱ ተጣርቶ እንደ ውሃ ኮለል ብሎ ሲወርድ ልክ ውሃ ነበር የሚመስለው ጥራቱ። ያንን እያዩ ለሀገራቸው እንዴት ይቀኑ እንደነበር፣ shrine ኑ ምናምን ምናምን ጃፓንን አምልኮ እሱ ጉዳያቸው አይደለም። በእርግጥ ሄደዋል፣ ያያሉ፣ ይገባሉ፣ ምናምን ምናምን ይላሉ። ትኩረታቸው ግን ቴክኖሎጂው ላይ ነው። እና ጃፓን እንትን ለማለት ሲሆን ያ ደግሞ ማን እንትን የባሩድ በርሜልን የጻፈው?
ሮማን ፕሮቻስካ።
አዎ፣ ይሄን ያህል ጃፓን 25,000 ጃፓናውያን ነው ከኢትዮጵያ ጋር ተዳቅለው ኢትዮ ጃፓን ትውልድ ሊፈጠር ነው ብሎ ሀሰት ፕሮፓጋንዳ እኮ የጀመረው እንዲያ እንዲህ ያደረገው የህሩይ ጉዞ ነው። እና ይሄ Japanizer ከሚባሉት እንትኖች አንዱ ህሩይ ናቸው የመጀመሪያው። እና በቃ ምክንያቱም ይሄ አውሮፓውያን በጣም ነው ያስፈራቸው። Anti ምዕራባውያን ወደ ምስራቅ ተመልከቱ እኮ ቀላል እንትን አይደለም፣ ሰይጣንን የሚያስደነግጥ ነው። እና ምዕራባውያንን በጣም ያስደንግጧቸዋል። እና ከዚህ አንጻር ለሀገር ያበረከቱት እንትን እስከ የለውም። እዚያም ሆነው ብዙ ስራ ነው የሚሰሩ የነበረው። አብረው ነው ከአፄ ኃይለ ሥላሴ ጋር እስከ ያው ህመማቸው እየጠና ሲሄድ እንጂ ለምሳሌ League of Nation ስብሰባም አብረው ነው ሲሄዱ ነበር። በኋላ ግን እየታመሙ ሲሄዱ እሳቸው እየቀሩ ሐኪም ወርቅነህ አብሯቸው እየሄዱ እና እነ ተክለሐዋርያት ተክለማርያም ብዙ ስራ ተሰርቷል። ከዚያ እዚያ ግን ሆነው እንዳልኩ ቅድም የ Oriental School መምህር ሆነው ይሰሩ ነበር፣ ያስተምሩ ነበር። አማርኛና ግዕዝ ያስተምሩ ነበር። እና ያንንም እኮ ቀላል እንደ ቀላል አንየው። ለኢትዮጵያውያን እንትን ኢትዮጵያዊ ነው የሚያስተምሩ፣ ግዕዝ ነው የሚያስተምሩ፣ ብዙ ነው ሲሰሩ እስከ ህይወታቸው ፍጻሜ። እና ሲታመሙ እኮ ጥናታቸው የሚገርመው ታመው ተኝተው እንኳ The Guardian ነው ምናምን ነው ያስመጡ ነበር። በኋላ ግን ማንበብ ሲያቅታቸው ከህመማቸው ጽናት አንጻር አብሯቸው የነበረው ልጅ እያስነበቡ አልጋቸው ላይ እንዲቆጭ ብለው ያዳምጡ ነበር። ይሄ ምን ያክል ለእውቀት የነበራቸውን ጥማት፣ መረጃ፣ የመረጃን አስፈላጊነት ይረዱ የነበሩ ናቸው። እና ይሄ ቀላል ነገር አይደለም። አሁን ሰው ፕሮቴስታንት ይሁን እስላም ይሁን ካቶሊክ ይሁን በኢትዮጵያ ለሀገሩ የማይተካ አገር እንዳለው ማስገንዘቢያ ነው። ይሄ ህሩይ አልጋ ላይ ተኝተው እንኳን ስለ ሀገራቸው ያሰቡ የነበሩ ናቸው። በዚህ እኔ ትልቁ አልጋ ነው የምሰጣቸው። የሃይማኖታቸው እኔ ሃይማኖታቸውን ህሩይን ቀርቶ ማን አርአያ የማደርገው መምህር ሞልቶኛል። አስተዋጽኦአቸውን አልክድም። ለሀገራቸውም ለቤተ ክርስቲያንም በዚህ መጽሐፍ በማበርከት ያበረከቱትን አልክድም። ደግሞ ግን ድክመታቸውን አውቃለሁ። ድክመታቸው እና እንዳሁኑ ደጋፊ ዮሴፍን አትንኩብኝ የምል አይደለሁም። ዮሴፍ መነቀፍ ካለበት ይነቀፍ፣ መልስ መስጠት ያለበትም ራሱ መስጠት መልስ ይስጥ። በሳቸው ግን በሞቱ ሰው ምን ያከራክረናል? ሄደዋል እኮ፣ ወይ ገነት ገብተዋል ወይ
ያው ግን ምንድነው ስነ ጽሁፋቸው ሲጠና ያው ሀሳብ ይሰጥ የለ ሲጠና የተለያዩ
ግን ይኸውልህ ሰው ሀሳብ የሚሰጠው እንዲያውም በወዳጀ ልቤ ላይ ሳይሆን በማን ላይ ነው? በጽዮን ሞገሳ ላይ ነው። አንድ መጽሐፌ በሰሜን ሆነው ሲያዩት ሶስት፣ በደቡብ ሆነው ሲያዩት አንድ ሆኖ ይታያል የሚል በአንድነት ሶስት ነው። የምስጢረ ሥላሴ አንድ እንትን አላቸው። እነሱ ላይ ቴዎድሮስ ገብሬ ጥሩ አድርጎ ተንትኖታል። የወዳጀ ልቤ መግቢያ ላይ እንደሱ አይነቱ ላይ አምጦ መመራመር አገር የሚጠቅም ነገር ያ ጉንጭ አልፋ ነው። በእግዚአብሔርና በሳቸው ጉዳይ ላይ የሚያደርገው ኮንክሪት መረጃ ስናገኝ እንዲህ ናቸው እንላለን። ከዚያ በኋላ ጊዜ ለምሳሌ ሰው አምኖ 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 መጨረሻ ክዶ እንደሚሞት፣ ክዶ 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 መጨረሻ አምኖ እንደሚሞት ማመን እኮ አለብን። ይህንን ነው የምናየው። ብዙ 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 ሰው ከሃይማኖት ካወጣ በኋላ መጨረሻ አምኖ የሚሞት ሰው አለ እና ይሄ የሃይማኖት ጉዳይ በባለቤቱና በእግዚአብሔር መካከል የሚጎደል እውነት ነው። መረጃቸውን ይዘን እንተነትናለን። ግን የስነ ጽሁፍ ሰዎችም ማያቸው ምዕራባዊ ስለሆነ በትክክል አበጥሮ የማየት ችግር አለባቸው። ሂሳዊ በቃ ስነ ጽሁፋዊ ሂስ እኮ አበጥሮ ነው የሚታየው። ምን ዝርዝር አድርጎ እንዲያ የማድረግ አይደለም። ይህ የሆነ መንገድ የመምረጥ ነገር አለ እና ይህ መንገድ እየመረጥክ ደግሞ ሂስ ሊሆን አይችልም። አእምሮህ የሚመርጠውንና አንተ የምታደላበትን እየመረጥክ ሀያሲ ልትሆን አትችልም። እንዲህ ነው። አሁን እኔ በዩኒቨርሲቲ ሳይሆን በዚህ በኩል የተሻለ ነገር አይባቸው የነበረው ዶክተር ዮናስ ናቸው። እና እኔ አሁን እኔ 6 ኪሎ ከምታደንቀው ሰው ብትለኝ ዮናስን የሚያህል ሰው አላገኝም። ዮናስ ግን ሃይማኖታቸው ምንድን ነው ብትል አላውቅም። አንድ ቀን እንደው ምን ብለውናል፣ እንዲያም ሆኖ እውነት ነው materialist ናቸው፣ ማርክሲስት ናቸው። የኤፍሬም እመቤት ነው የሚሉ እመቤታችንን ሲጠሩ በጣም ነው። ለምሳሌ class አምረ literary criticism ሲያስተምሩን ግዕዝ ቃል ካመለጠህ ትችላለህ። አዎ የሰኞ ውዳሴ የሰኞ ውጣልኝ ነው የምትባለው። እስላም አለ ፕሮቴስታንት አለ ጉዳያቸው አይደለም። እና እንዲህ ናቸው። እና አንድ ቀን እንደውም አንድ ሰው መናፍቅ ነዎት የኢትዮጵያን ቤተክርስቲያን ያጣጥላሉ ምናምን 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 አላቸው። አይ እሱን አላድርገውም አሉ። ምንድን ነው መሰለህ ይሄ ከምዕራባውያን የተለመደው ይሄ ካቶሊክ ዝም ብሎ ሁሉን ነገር መተቸት፣ በሁሉ ነገር ላይ ሂስ ማቅረብ የሚለውን እኛ ቤተክርስቲያን ላይ ገባ። ግን ይችን ጉዳይ እስልምና ላይ አይሞክሯትም። እስልምና ላይ አይሞክሯትም። እኛ ጋር ተጠያቂም ስለሌለ የኦርቶዶክስ ላይ ማብካት ነው የተነሳ እና ከዚህ አንጻር ነው የሚየው። የህሩይንም ከዚህ አንጻር ይታይልኝ። ለሀገር ያበረከቱትን አስተዋጽኦ ምንም አልክድም። ሃይማኖት ላይ አለባቸው ነበሩም የሚል ሰው የራሱን ይከተል። እኔ ሙሉ በሙሉ ናቸው ማለትም አልችልም፣ አይደሉም ማለት አልችልም። አሁን በተለይ ጓህ ጽባህን ስጠቅስ አይደሉም ለማለት ያስቸግራል። መንገድ ላይ ነበሩ ብሎ ያስኬድ ይሆናል። ብቻ ግን የሚባለው ይባልና አልፈዋል። በቃ አሁን ስለሱ ስለ መንፈሳዊ ናቸው አበርክቷቸውን ብቻ ግን ይህን ያህል ነው መግለጽ የምፈልገው።
መልካም፣ እንግዲህ እንግሊዝ ሀገር ነው ያረፉት 1931። ከዛም በኋላ ጣሊያን ከሀገር ከወጣ በኋላ አጽማቸው መጡ እዚህ ቅድስት ሥላሴ 4 ኪሎ ተቀብረዋል የሚለውን እናንሳ።
እውነት ነው
የመጨረሻ አፄ ኃይለ ሥላሴ ካረፉ በኋላ በቀብራቸው ዕለት የተናገሩትን እሱን እናንብብና መርሃ ግብራችንን እንጨርሳለን። መስከረም 9 ቀን 1931 ዓ.ም አርፈው በሉክሰምበርግ ተቀብረው ቆይተዋል እና በቀብራቸው ዕለት ግርማዊነታቸው ቀዳማዊ ኃይለ ሥላሴ ስለ ህሩይ የተናገሩትን በፍኖተ ሊቃውንት ገጽ 418 ላይ ታገኙታላችሁ። አሁን የአዳምን ልጆች ወግ ሲቀበል የምታዩት ብላቴን ጌታ ኅሩይ ወልደ ሥላሴ በሀገራችን ስርዓት በመልካም ያደገ፣ ከኢትዮጵያም ከፍ ካሉት ሊቃውንት የሚቆጠረው ነው። ብልህነቱንና ትጋቱን ለመልካም ስራ የሚያገለግሉ መሳሪያዎች ስላደረጋቸው በመንግስታችን ስራ ለመመረጥና ወደ ታላቁም የውጭ ጉዳይ ሚኒስትርነት ማዕረግ ለመድረስ በቃ። በየጊዜውም የጻፋቸው ከፍተኛ ባህሪውን የሚገልጡ መጽሐፍት ይልቁንም በቤተ ክህነትና በታሪክ እውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ አደረጉት። ለምታውቁት ሰው ከታሪኩ ከዚህ የበለጠ ልንነግራችሁ የሚያስፈልግ አይመስለንም። በአጭሩ ከጠባዩ ትልቅነት የሚሰማኝን ለመናገር ሳስብ ጊዜውን ሁሉ ቁም ነገር በመስራት ማሳለፉ፣ ከራሱ ይልቅ የተቸገሩትን ሰዎች ለመርዳት መጣሩ፣ እውነተኛ ፍርድንም ማክበሩና በሀገር ፍቅር መቃጠሉ ትዝ ይሉኛል። አገልጋይና ወዳጄ ህሩይ፣ በተቻለህ ስለ ሀገር ስራህን በሚገባ ፈጽመህ በሞት ሰና ጊዜ ታላቅ ነህ። በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ስራዎችህ ቀድመውኝ ይናገራሉ። በክፉ አድራጊዎች የሚገፉ የዓለምን ጸጥታ የሚያናውጥ ነፋስ ምንም ቢያንገላታህና በታላቅ ፈተና ላይ ቢጥልህ ሊያሸንፍህ አልቻለም። ታላቅና ቸር በሆነው ጌታ ለተመደበው ሕግ ግን መታዘዝ ግድ ሆነብህ። ይሄም ለእያንዳንዳችን በተራ የሚደርሰን እድል ነው። አንተም እስከ መጨረሻው ትንፋሽ ከታገልክ በኋላ ዛሬ ደክሞ አንቀላፋ። በስጋ ብትለየን ስምህና ስራህ በመካከላችን ይኖራሉ። ህሩይ፣ እግዚአብሔር ሲያስበን አጥንቶችህ መንፈስ የሚሰፍበትን ቦታ እስከሚያገኙና ከአባቶች አጥንት እስከሚቀላቀሉ ድረስ በእንግድነት በመጣህበት በዚህ ስፍራ በሰላም እረፍ በማለት እንግዲህ አፄ ኃይለሥላሴ ያቀረቡት ነው። በቀብራቸው ዕለት ግርማዊ ቀዳማዊ ኃይለሥላሴ ያቀረቡት ነው። ወንድማችን ዲያቆን አሻግሬ አመጤ፣ በሀሰሳ መጽሐፍት ሚዲያ ላይ መጥተህ ይህን የመሰለ በብላቴን ጌታ ህሩይ ወልደ ሥላሴ ሕይወትና ስራዎች ላይ ጥሩ ውይይት አድርገናል እና መጥተህ ይህን የመሰለ ሀሳብን ስላካፈልከን እናመሰግናለን በሚዲያችን ስም።
እኔም አመሰግናለሁ። ከነዚህ ምክንያቱም ለኢትዮጵያ ሲደክሙ ለኖሩ፣ አሁን እሳቸው በጉባኤ ቤት ባይሆንም በሌላ በኩል ልክ ዳግማዊ ምኒልክ እንዳሉት በሌላ በኩል አገር ማገልገል ቤተክርስቲያንን እንደማገልገል አይቆጠርምን እንዳሉት በሌላ በኩል ቤተክርስቲያንን ሲያገለግሉ፣ ሙሉ በሙሉ ኢትዮጵያን ሲያገለግሉ የኖሩትን ሊቅ ሰው ብናገር፣ እኔ ይህን ስናገር ስለ ኢትዮጵያ ስለተናገረ ኦርቶዶክስ ስለሆነ ብቻ አይደለም። እስላምም ይሁን ኦርቶዶክስ፣ ካቶሊክም ይሁን ፕሮቴስታንትም ይሁን ለኢትዮጵያ ከሞተ ለእኔ ኢትዮጵያዊነቱ አንድ ያደርገናል፣ ያስተሳስረናል። የምንቀበረው አንድ መሬት ላይ ነው። ደግሞ እዚሁም ተቀምጦ ኢትዮጵያዊነቱን በገንዘብ ሸጦ ባንዳ ሆኖ እየኖረም አለ። እሱ ኦርቶዶክስ ስለሆነ ብቻ የኔ ወንድሜ አይሆንም። በቃ የኑሮ አቋም አላቸው እና ስለ እነሱ መናገሩ ለእኔ ትልቅ ነገር ነው እና ህሩይ ለእኔ ትልቅ ሰው ናቸው። ትልቅ ሰው በቃ ታሞ ለሀገር መጥቀም ማለት ከዚህ በላይ አንድ ነገር ተናግሬ ልጨርስ። አንድ ትልቅ አባት ናቸው፣ አሁን አርፈዋል። ስናወራ እንዲያው ስለ እግዚአብሔር ቸርነት ምናምን እና ስናወራ ሳይንቲስት አሁን በምን ይጸድቃል አለ አንድ ጓደኛችን ሲያወራቸው። ሳይንቲስት በምን እንደሚኮነን ንገረኝ አሉት። ሳይንቲስት እኮ ዓለም መፍትሄ የሚያገኝበትን ነው ሲሰራ የሚውለው፣ የሚያበላሽበት እኮ ፖለቲከኛ ነው አሉ። እና ሳይንቲስት ልንገርህ አይኮነንም አሉ። እና ግርም አደረገኝ። ሳይንቲስት ለትውልድ ነው የሚሰራው። ልክ ጀርመን እንትና ሂትለር አይሁድን ለመፍጀት ሴት ይጠቀምባቸው እንደነበሩት special inject የተደረጉት ካልሆኑ በስተቀር ሳይንቲስት ለትውልድ ነው የሚያስበው። ህሩይ ብቻቸውን ሁሉ ሰርተዋል። የድነቱን ጉዳይ እሳቸውና ባለቤቱ ይጨርስ፣ አይመለከተኝም። እኔ
ያው ግን ከኦርቶዶክሳዊት ቤተክርስቲያን አንጻር የነገረ ድነት ትምህርት የራሱ ትምህርት ስላለው
እውነት ነው። እውነት ነው። ግን ይኸውልህ
ያው ምንድን ነው አስተዋጽኦአቸውን አጉልቶ ለመናገር ያህል ነው በዚህ መንገድ ሳይንቲስቶች የተገለጹት እንጂ ኦርቶዶክሳዊ ነገረ ድነት ትምህርቱ
እውነት ነው። እሱ ከፎች እውነት ነው፣ እውነት ነው። ከነገረ ኦርቶዶክሳዊ ነገረ ትምህርትን በላይ እኮ እግዚአብሔር ከተጻፈው በላይ የሚያደርገውን ማወቅ ያስፈልጋል። የተጻፈልን ልቅ እንዳንሆን ጭምር ነው እንጂ በተጻፈው ልክ ብቻ ነው የእግዚአብሔር ቸርነት ብሎ ማሰብ የዋህነት ነው። እኛ በማናውቀው መንገድ የሚምራቸው ይምራል ራሱ እሱ፣ እኛ መንገድ አናሳይም።
ያው እንግዲህ
ግን እንዳያልን እኛ ዝም ብለን ምህረት ከሌለና ቀኖና ወይም መንገድ ከሌለ ወይም አጥር ከሌለ ዝም ብለን ኃጢአት እየሰራን እግዚአብሔር ይምረናል እያልን እንዳንንዘላዘል ተሰርቶልናል፣ ግዴታም ነው። እና ከዚህ አንጻር እንየው እና ስለ እግዚአብሔር ቸርነት ራሱና እሱ ያውቀዋልና ስለ ህሩይ ግን መናገር የምንፈልገው ይህንን ነው። እና ህሩይ ትልቅ ስራ ሰርተዋል። ሌሎችም እንደሳቸው ትልቅ ስራ ይሰሩ አሉ። እኛ እንደው ከሌ እንዲህ ነው ጥቂቱን ነገር እየመዘዝን በዚያ ስናከስ ከምንኖር ባለን አቅም እስከ ድክመታችን ለሀገራችንም ለቤተ ክርስቲያናችንም መልካም ሰርቶ ማለፍ ላይ ማተኮር አለብን ብዬ አምናለሁ።
መልካም ተመልካቾቻችን፣ የብላቴን ጌታ ኅሩይ ወልደ ሥላሴ ሕይወትና ስራዎች ላይ ትኩረት አድርገን ያደረግነውን ውይይት ቃለ መጠይቅ ይህን ይመስላል። ስለተከታተላችሁን እናመሰግናለን። ስለ ብላቴን ጌታ ኅሩይ ታሪክ ማወቅ እፈልጋለሁ የሚል በዚህ በፍኖተ ሊቃውንት ዲያቆን አሻግሬ አመጤ ባዘጋጁት መጽሐፍ ላይ ታገኛላችሁ። ታሪኩን ማንበብ ትችላላችሁ፣ ከውይይታችን ባሻገር ማለት ነው። ስለተከታተላችሁ እናመሰግናለን። እግዚአብሔር ይስጥልን።